ብለህ ነው አይደል የምታምነው? ኢየሱስ አማላጅ ነው ብለህ ነው አይደል የምታምነው? ከኢየሱስ ውጭ አማላጅ የለም። የለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አውጣ።
Okay። ሁለተኛ ቆሮንቶስ
ምዕራፍ 9 ቁጥር 14።
ቁጥር 14። እሺ። እንዲህም ደግሞ ወንጌልን የሚሰብኩ
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14። ሌላ ቦታ።
እግዚአብሔርን ያከብራሉ።
እሺ።
ራሳቸው ስለ እናንተ ሊያስተማሩ እናንተ ሲያማልዱ።
ምን ሲያደርጉ?
ሲያማልዱ።
ራሳቸውም ስለ እናንተ፣ ድገመው።
እናንተ
ራሳቸውም ስለ እናንተ ሲያማልዱ ከሚሆነው
እናንተ ላይ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቃችኋል።
ከሚበልጠው ስለዚህ ይሄን ጥቅስ ቀደም ማውጣት አለብህ ማለት ነው። ቅዱሳን አያማልዱም ካልክ።
አሁን አያማልዱም አንተ ብለህ ነው የመጣው።
ያማልዳሉ ነው ያልኩህ፣ አንተ አያማልዱም ብለኛል። ስለዚህ ይሄን ጥቅስ ምን ታደርገዋለህ?
ማን ናቸው የሚማልዱት?
ቅዱሳን ናቸው።
አሁን ይኸውልህ፣ አሁን አንተ ስለ ቅዱሳን እኮ ነው የሄድከው።
እሺ፣ ስለምንድን ነው ያወራሁት?
ስለዚህ አሁን አንተ ስለ ማርያም ለማለት ፈልገህ ነው።
ማርያም ቅድስት አይደለችም እንዴ?
እኮ
አይደለችም ካልከኝ ችግር የለውም። እዚህ ጋር እንዝጋ። እሺ።
ቆይ ልንገርህ።
እሺ።
አሁን ችግር የለም፣ እኛ እንደርስበታለን።
አሁን ያሁኑን አትሂዳ፣ ያሁኑን ንገረኝ።
አዎ እኮ ተረድቻለሁ።
ያማልዳሉ አመንክ? አሁን ቃሉን ታምነዋለህ? የእግዚአብሔርን ቃል ኢየሱስ እኔ የሕይወት መንገድ ነኝ ብሏል አይደል?
እሺ፣ አሁን የኔም ስማኝ።
ዋይ።
ይኸውልህ።
እሺ። ሮሜ 8:34ን እየፈለክ ነው?
እሱም ለምን አልፈልግም?
እኔ እነግርሃለሁ፣ እሱንም አብራራላለሁ። ግን አንተ አሁን ቅድም ኢየሱስ ብቻ ነው አማላጅ አልከኝ አይደለ?
አይደለም፣ አይደለም።
አዋ አላልከኝም? አለ፣ ቪዲዮ አለ በነገራችን ላይ።
እግዚአብሔር ማን ነው?
አይ ነው።
ይኸውልህ፣ እግዚአብሔር የሚኮንስ ማን ነው?
እሺ።
የሞተው ሲልኩን ሰው በእግዚአብሔር ቀኝ ያለው ስለ እኛ የሚማልደው።
አዎ ግድ ነው። ደግሞም እሺ፣ ስለዚህ አሁን እሺ፣ አሁን እሱን እንመጣበታለን brother።
ስለ እኛ የሚማልደው ማን ነው? ክርስቶስ ኢየሱስ።
ያኛውን አታምነውም?
የቱ?
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አታምነውም? ስለዚህ ስንት አማላጅ ነው ያለው?
አሁን አንድ አማላጅ ነው ያለው።
እሺ፣ ሁለተኛ ቅዱሳንስ፣ የቅዱሳን ምልጃስ እዚህ ጋር ያለው ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ያነበብከው እስቀደም ኢየሱስን አንተ አልተቀበልክም ማለት ነው። በዚህ አይነት የቱን ቃል ነው የምታምነው?
እንዴት?
አንድ ቃል ነው የምታምነው? በመጀመሪያ ሮሜ 8:34 ስለ ምልጃ አይደለም የሚያወራው፣ እሱን እናወራለን ከፈለግን።
እንደዚህ እናድርግ። ይኸውልህ፣ አሁን አንተ ይሄ ነገር በአንድ እንደዚህ መንገድ ላይ ቆም ብለን የምንፈታው ነገር አይደለም።
አይደለም። አሁን ሮሜ 8:34 እንደጠቀስክ ማለት አይደለም። እምነት በአንድ ጥቅስ ላይ የተመሰረተ አይደለም።
ስለ አንተ የሚማልደው
የቱን ነው የምታምነው አንተ? ቆይ ቆይ፣ እኔ ምርጫ ላስመርጥህ፣ ምርጫ ላስመርጥህ። አንተ የምታምነው ሮሜ 8:34 ነው ወይስ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ነው?
አሁን ሮሜ 8:34 ላይ ያለው ስለ እናንተ ያምናል።
እሱን ብቻ ነው የምታምነው? አዎ እሺ፣ ተው ይማልዳል። ተው ውሰ ይሁን። ሁለተኛ ቆሮንቶስ ላይ ያለው እሱስ ታምነዋለህ?
እሺ፣
እሱ ስለዚህ ቅዱሳን ያማልዳሉ አመንክ?
እንዲህ ብናደርግ ሰው
እሺ፣ ለምን እሱን አታምንም?
ለምን ትፈትነኛለህ?
ለምን አልፈትንም? ቃሉን ማወቅ አለብህ። At least እውነት፣ መንገድ፣ ህይወት ካልከው ኢየሱስን ቃሉን እውነት፣ ህይወት፣ መንገድ ማለት አለብህ።
ይኸውልህ፣ እውነትም ህይወትም አሁን ማለት
እሱን እኮ አውቃለሁ። ይሄን ቃል እኮ አይደለም። ቃሉን ታምነዋለህ?
አንደኛ
ቃል ይኸውልህ brother፣ ቃሉን ታምነዋለህ አታምነው? አትሸፍናችን።
እኔን ስማኝ፣ በጩኸት አይደለም የሚሆነው።
ችግር የለም። ጥሩ።
በጩኸት አይደለም እኮ፣ አንተ at least ቃሉን ማወቅ አለብህ፣ ማመን አለብህ።
በመረዳዳት ነው።
ለምን ቀርጻለሁ? እኔ በደንብ ነው የምቀርጽህ። ምክንያቱም ከዛ ጀምሮ ልጠይቅህ እያልኩ ነው የመጣው። እየረበሽከን ነው አይደለ? So ሲረብሸን ደግሞ ማወቅ አለበት፣ የጌታን ቃል ማወቅ አለበት። ከዛ ጀምሮ እየሰበከ ነው የመጣው። ልክ ነው እኮ ወድጄዋለሁ።
አይ ጥሩ ነው። እሺ አሁን እንደዚህ
No, no.
አሁንም ይወዳል። ስላንተም የማልዳው
እሱን አንተ አትነግረኝም brother።
ይወዳል ብቻው።
አትዳና ና brother no።
መንፈስ ቅዱስ በሰው ላይ ነው የሚያርፈው።
ኢየሱስ ያድናል ወንድሜ። ኢየሱስ ብቻ ነው፣ ሌላ መዳኛ የለም።
ይኸው መንፈስ ቅዱስን ገልጿል። በእመቤታችን ላይ መልአኩ ገብርኤል እንደዚህ አንተም ብለሃል። መልአኩ ገብርኤል እንደዚህ አላት፣ ከአንቺ ከሦስቱ ቅዱስ አንዱ ቅዱስ ይወለዳል፣ ስሙንም አማኑኤል ኢየሱስ ይባላል።
ሶስት ቅዱስ አይደለም አቢ፣ አንድ ሶስት ቅዱስ የሚል የለም። ይሄ እኮ ያንተ መጽሐፍ ነው።
እሺ፣ እሺ እንደዛ ካለ፣ እሺ እንደዛ አላለም ብለሃል። ስለዚህ ታዲያ እሺ መንፈስ ቅዱስ ያድርብሻል። እሺ ታዲያ እኔ ወንድ አላውቅም፣ እኔ ወንድ አላውቅም ስትለው መንፈስ ቅዱስ ያድርብሻል፣ ልዑል ኃይልም ይጸልልብሻል አለ። በዚህ መንፈስ ቅዱስ ታወቀ። እሱ ወልድ ነው። ከሰማይ ወልድ ወርዶ ወደ ምድር ወርዶ አዳነን አለ። እዚህ ጋርም ደግሞ በመንፈስ ቅዱስ ያድርብሻል አለ። አስተውለኝ፣ መንፈስ ቅዱስ ተገለጠ በእመቤቴ ላይ፣ ወልድም ደግሞ እሱ ራሱ ኢየሱስ ክርስቶስ መጣ። አብን ደግሞ ወልድ ራሱ መሰከረ። ከኔ በስተቀር ወደ አብ መሄድ አይቻልም። እና በዚህ ሳታምንሽ
አሁን መጽሐፍ ቅዱስ ጠብቅ አላውራ፣ እኔ ደግሞ እነሱ እንደጨረሱ እኔ ደግሞ ላውራ። መጽሐፍ ቅዱስ ሲናገር እንግዲህ አለ በጌታ፣ ይሄ እናንተ መጽሐፍ ነው፣ እናንተ ያመጣችሁት፣ እኔ አይደለም ያመጣሁት። እንግዲህ አለ በጌታ እስር የሆኑ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ አለና በትህትና ሁሉ በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጓልና በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ ይላል። ስማኝ በደንብ አቢ ያዝ። እሺ፣ አንድ አካልና አንድ መንፈስ አለ። ሶስት አካል አይደለም። አንድ አካልና አንድ መንፈስ አለ። ያዝ፣ መጽሐፍ ቅዱስ ነው የሚለው። ስማኛ ያዝ፣ እኔ እንዳስጨረስኩ ላስጨርስ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታና አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉ አባት ስማኝ በደንብ ስማኝ፣ ጨርሳለሁ።
አንድ ሃይማኖት
አንድ ጌታና አንድ አምላክ ነው ያለው ነው።
አንድ ሃይማኖት አንድ ሃይማኖት።
ስማኝ፣
እሺ ቀጥል።
መንፈስ አንድ ነው፣ አካልም አንድ ነው እያለ ነው መጽሐፍ ቅዱስ። እግዚአብሔር አንድ ነው፣ ነገር ግን ሶስት አካል አለው ካላችሁ እንደዚህ አምላክ አለ እያልከኝ ነው። አንድ አካል ነው፣ ነገር ግን ያዘኝ በደንብ ስማ። አንተ ያልከው ስማ። እንደዚህ አይነት አምላክ ሶስት አካል ያለው ግን አንድ የሆነ እንዲህ ነው እያልከኝ ያለው። እግዚአብሔር እንደዚህ አይነት shape የለውም። አካል አንድ ነው። እዚህ ነው መጽሐፍ ቅዱስ የሚለው አንድ አካል አንድ መንፈስ ነው ነው የሚለው። መንፈስ ነው ደግሞም አካሉ አንድ ነው ነው የሚለው። እኔ አይደለሁም የመጽሐፍ ቅዱስ ነው የሚለው። መጽሐፍ ቅዱስ ሲናገር እንደዚህ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር አለና ቃልም ስጋ ሆነ ነው የሚለው። እግዚአብሔርም ስጋ ሆነ ይላል። አሁን ስጋ የሆነው ኢየሱስ እሱ እዚህ አንድ አምላክ ሌላ እዚህ ጋር ኢየሱስ ክርስቶስ እዚህ አምላክ አለ፣ ሌላ ደግሞ እዚህ አምላክ አለ እያለ አይደለም። እዚህ ጋር አንድ አምላክ አለ። ያ አምላክ ቅድም ብያቸዋለሁ። ለሰው ልጆች ኢየሱስ ክርስቶስ ይማልዳል ከሚል ከተነሳ ጥቅሳችን ኢየሱስ ክርስቶስ ይማልዳል ስንል ኢየሱስ ክርስቶስ እዚህ አምላክ አለ፣ እዚህ ጋር ደግሞ ሌላ አምላክ አለና ኢየሱስ ክርስቶስ ለሌላ አምላክ አንተ ማረኝ፣ ይቅር በለኝ፣ ኃጢአቴን አስተሰርይላቸው ለእነዚህ ሰዎች እያለ አይደለም። ኢየሱስ ማራቸው፣ ይቅር በላቸው አምላክ ሆይ እያለ አይደለም። አምላክ ስማኝ፣ ያዝ አንተ
Brother መንገድ ላይ ነው። ወደዚህ ነው አባ። ኧረ መንገድ ላይ ነው፣ ወደዚህ ነው። አይ ችግር አንተ ተው፣ እሱ እነሱ ያውሩ።
አዎ baby baby፣ አይ ትርጉም የለውም። እነሱ አይግባቡ። ይኸውልህ
እያወራች ስለሆነ አንተ ዝም በል።
አይግባቡም። እሺ እነሱ ዝም ብለው ነው።
ቅድም እነሱ ሲያወሩ ቅድም ዝም በል ብላችሁኝ ዝም ብያለሁ አይደል? አሁን እነሱ ሲያወሩ ደግሞ መካከል ላይ ጣልቃ መግባት የለም። እሺ? እስክጨርስ ድረስ be silent። ቅድም እናንተ እስክትጨርሱ ጸጥ ስላልኩ ማለት ነው። አውርቼ እስከምጨርስ ድረስ መጽሐፍ ቅዱስ የሚለውን ሳወራ ማንም ሰው ማውራት አይችልም። እሺ፣ እሺ። አሁን እናወራ። ቅድም እንዳልኳችሁ ኢየሱስ ክርስቶስ ይማልዳል ስንል ኢየሱስ ክርስቶስ ማለደ ሲባል አምላክ እዚህ ጋር አንድ አምላክ አለ፣ እዚህ ጋር ደግሞ ሌላ አምላክ ቆሞ ኢየሱስ አምላክ ሆይ ማራቸው ይቅር በላቸው እባክህ እያለ አይደለም። ኢየሱስ መጽሐፍ ቅዱስ ሲናገር እንደዚህ አለ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እንደዚህ ነው። ቅድም ያነበብኩላችሁ በእኔ እመኑ፣ በአባቴ እመኑ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ አለ። እንዲህስ ባይሆን ባልኳችሁ ነበር አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔ ባለሁበት እንድትሆኑ ሁለተኛ መጥቼ እወስዳችኋለሁ አለ። ከዛ እንደዚህ አለ። ወዴት እንደሚሄድ ታውቃላችሁ? መጽሐፍ ቅዱስ የት ላይ?
ጀግና ናቸው።
እየሰበክን ነበር።
አይ ችግር የለውም።
እሺ ቀጥላ።
ስልኬን
ጀግና ናቸው።